ሰላም ሰላም ቤተሰብ፣ ሰላማችሁ ይብዛ። እኔ በጣም ደህና ነኝ። እንኳን ወደ ቻናላችን በሰላም መጣችሁ። ዛሬ በዚህ ቪዲዮ የምንመለከተው table of content እንዴት አድርገን document ኣችን ላይ እናስገባለን የሚለውን ነገር እንመለከታለን። ከባለፈው የቀጠለ፣ ባለፈው numbering ወይም page number እንዴት አድርገን እንደምንሰጥ አይተናል። Break በማድረግ በ Roman number እና በ normal number break በማድረግ ለ document ኣችን page number ስንሰጥ ነበር። ዛሬ ደግሞ ከዚህ የቀጠለው part two ን how to create table of contents የሚለውን ነገር እንመለከታለን ማለት ነው ቤተሰብ። ስለዚህ ቀጥታ ወደ ትምህርታችን እንሄዳለን ማለት ነው ቤተሰብ። Like፣ comment፣ subscribe እንዳይረሳ። ስለዚህ የመጀመሪያ ስራችን table of content ወይም ለ document ኣችን table of content ነው የምንሰጠው። ስለዚህ table of content ከመስጠታችን በፊት መጀመሪያ ለ title ኣችን ምን እናደርጋለን? ለ title ኣችን number እንሰጣለን። አይ እዚህ ግን አጋጣሚ number ስለተሰጠው ምን ማድረግ እንትን ትላላችሁ። ለምሳሌ chapter 1 የሚለው አለ። ከዚያ introduction 1.1 ትላላችሁ። እንደገና በዚህ በ introduction ውስጥ ሌላ ካለ ምን ትላላችሁ? 1.1.1 እያልን number እንሰጣለን። Background 1.2፣ statement of problem 1.3፣ objectives of the project 1.4፣ ከዛ general objective and specific objective የሚሉት ደግሞ እንደዚህ 1.4.1 የሚል ነገር አለ። ስለዚህ እስከ መጨረሻው ድረስ በዚህ አይነት መልኩ ምን እናደርጋለን? Page number እንትን እንሰጣለን። ይሄ label እሺ። ስለዚህ ለሁሉም ተሰጥቶታል፣ number ተሰጥቶታል። ስለዚህ እስቲ አሁን label እናድርግ። Label እንስጥ። Label ለመስጠት ምን እናደርጋለን? ስለዚህ የእናንተ እንትን title ኣችሁ እንደዚህ number ከሌለው number እንደዚህ እያደረጋችሁ ትሰጣላችሁ ማለት ነው። መጀመሪያ 1.2 እያልን ለምሳሌ introduction 1.1 ነው። ከዚያ 1.2፣ 2.2 አለ። በዚህ ውስጥ የሚገኝ ከሆነ ደግሞ ምን ትላላችሁ? 2.2.1 እያላችሁ numbering ትሰጣላችሁ ማለት ነው። መጀመሪያ numbering ትሰጣላችሁ። ከዚያ numbering ከሰጣችሁ በኋላ ደግሞ label የሚባል ነገር አለ። Label ትሰጣላችሁ ማለት ነው። Label ለመስጠት ወደ መጀመሪያው ወደ introduction ልሂድና introduction ልግባ። ይህ አለ። ከዚች ላይ chapter 1 ከምትለው ላይ click አደርግና የት ሄዳለሁ? Reference እሄዳለሁ። Reference ከሄድኩ በኋላ እዚች መተን add text የምትል ነገር አለች። Add text የምትለዋን click አደርጋታለሁ። Add text ን click ሳደርግ ምን የሚል አለ? Do not show in the table content፣ ከ table content ኡ እንዳይካተት ወይም እንዳይታይ ማድረግ ከፈለግን ይሄኛውን do not show የሚለውን click እናደርጋለን። ስለዚህ አሁን ስንት level ኦች አሉ? ሶስት level ኦች አሉ። Level 1፣ level 2፣ level 3። ስለዚህ level 1 ማለት የመጀመሪያው chapter 1 ነው። Level 2 የምንለው ደግሞ 1.1.1 የሚለውን ነገር የምንሰጥበት ነው። ስለዚህ አሁን introduction level 1 አደረግኩት ማለት ነው። ከዚያ ቀጥታ introduction የሚለው ምን አድርገዋለሁ? Introduction የሚለውን level 2 አደረግኩት። ሌሎችንም በቃ አጠቃላይ እንደዚህ እያደረግኩ እሰጣለሁ ማለት ነው። አሁንም ይሄኛው ምንድነው? Level 2 ነው የምንለው። እዚህ click እናደርጋለን። Level 2 አደረግኩት። ይህም level 2። እሺ፣ እዚህ ላይ ይሄኛው ምንድነው? Objective የሚለው ይህም level 2 ነው። ይችኛዋ ግን ምንድነው? Level 3 ናት። 1.4.1 የምትለው ይችኛዋ ምን ትሆናለች? Level 3 እናደርጋታለን።
Level 3 እንደዚህ እያደረግን ሁሉንም እዚህም level 3 እናድርገዋለን። እዚህም level 3፣ ይሄኛው ምንድነው? Level 2። እሺ፣ level 2 እናድርግ። አሁንም level 2 እያደረግን እንደዚህ እያደረግን ሁሉንም እንሰራለን ማለት ነው። ሁላችን እስከ መጨረሻ conclusion ወይም recommendation እስካለበት ድረስ ሁሉንም አጠቃላይ ምን እናደርጋለን? በዚህ አይነት level 1፣ level 2 እያደረግን እንሰጣለን ማለት ነው። ይሄኛው level 3 ይሆናል ማለት ነው። Level 3፣ ይሄም level 3። Level 2፣ ይሄኛው level 3። ስለዚህ በዚህ አይነት መልኩ እንደዚህ እያደረግን ምን እናደርጋለን? Level እንሰጣለን ማለት ነው። አሁን level እየሰጠን ነው። በቃ በዚህ አይነት መልኩ ምን እናደርጋለን? Label ሰጠን ማለት ነው። እንደዚህ በዚህ አይነት መልኩ በዚህ አይነት step label ኡን ከሰጠን በኋላ ምን እናደርጋለን? ቀጥታ ወደ መጀመሪያው table of content ብለን ከጻፍነው ላይ ወይም table content ኣችን ከምናስቀምጥበት space እንሄዳለን ማለት ነው። Table of content ኣችን ከምናስቀምጥበት ቦታ እንሄዳለን። አሁን table of content ከዚች አለች ማለት ነው። ስለዚህ ከዚህ click እናደርጋለን። Table of content ከሚለው በታች ምን እናደርጋለን? Click እናደርጋለን። Click ካደረግን በኋላ የት እንሄዳለን? ለምሳሌ home ካለን reference ነው የምንሄደው። Reference አለ። ከዚች ዳር ላይ ምን ምትላለች? Table of content ምትላለች። እሷን አንዴ click እናደርጋታለን። Click ስናደርግ የተለያዩ የ table of content format ኦች አሉ ማለት ነው። ስለዚህ እናንተ የተመቻችሁን ወይም ደስ የሚላችሁን ነገር ምን ታደርጋላችሁ? Show ታደርጋላችሁ። እኔ ለምሳሌ የተመቸኝ የትኛው መሰላችሁ? Automatic table 2 የምትለውን click አድርጋታለሁ ማለት ነው። አያችሁት? Automatically ያስገባልኝ ማለት ነው። Automatically table of content ን ያስገባልኝ። ያው table of content ብሎ ምን አለ? ሁሉንም አጠቃላይ label ያደረግኩትንም ሁሉን አደረገልኝ። Acknowledgement አለ መጀመሪያ፣ declaration፣ table of content፣ list of abbreviation፣ list of figures፣ list of tables፣ chapter 1፣ introduction፣ background እነዚህን number ኦችን አብሮ እያስቀምጣቸዋል ማለት ነው። እናንተ የሰጣችኋቸውን ቁጥሮች እነዚህን አብሮ ያስቀምጥላችኋል ማለት ነው። ስለዚህ በዚህ አይነት መልኩ table of content ኣችንን ማድረግ እንችላለን፣ መስጠት እንችላለን ማለት ነው። አዲስ ነገር የምንጨምር ከሆነ መጨመር እንችላለን። አሁን እንዳሳየኋችሁ label ኡንም numbering ኡን ማስተካከላችሁ። ከዚህ ምን የሚል አለ እዚህ? Update የሚል አለ። ከሰራችሁ በኋላ እዚህ መታችሁ update ስትሉት ያዚች update አለች። Update ስትሉ ያንን ያስገባላችኋል ማለት ነው። Update ስትሉት ያስገባላችኋል ማለት ነው። ለምሳሌ እኔ አንድ የሆነ ዝም ብዬ ላስገባና ላሳያችሁ። ዝም ብዬ የሆነ ነገር እዚህ Introduction of computer ብዬ ይሄኛውን ምን ለማለት ፈለኩኝ?
Table of content ውስጥ ለማስገባት ፈለጉ። ስለዚህ አሁን ይሄ ምን ቢሆን normal level ኡ 1 ቢሆን፣ ስለዚህ እዚች ላይ click አድርግና የት እሄዳለሁ? Reference ውስጥ አለ። Reference ውስጥ add text ከምትለው እጄ ምን አደርጋታለሁ? Level 1 አደረኩት። Level 1 ካደረኩት በኋላ የት እሄዳለሁ? ከ table አሁን ከዚህ ከመጣሁ በኋላ ምን አድርገዋለሁ? እዚች update የምትለዋን አስቀምጣታለሁ። Update የምትለውን click አድርገዋለሁ። አሁን አስገባልኝ አልኩት። ስለዚህ በዚህ አይነት መልኩ አስቀመጠልኝ። ምን ብሎ አስቀመጠው? Introduction of computer ብሎ page number 10 ብሎ አስቀመጠልን። ስለዚህ በዚህ አይነት መልኩ table of content create ማድረግ እንችላለን ማለት ነው። ቤተሰብ ካልገባችሁ፣ ግልጽ ያልሆነላችሁ ካለ comment ላይ አስቀምጡልኝ፣ ጥያቄያችሁን እመልሳለሁ ማለት ነው። አሁን በሚቀጥለው ባጭር ባጭሩ መሆን ስላለበት በሚቀጥለው ደግሞ list of table እና list of figures እንዴት አድርገን ከ document ኣችን ላይ ማስቀመጥ እንችላለን የሚለውን ነገር አሳያችኋለሁ። ለዛሬው ከዚህ ይበቃናል። ቤተሰብ ያልሆናችሁ like፣ comment፣ subscribe በማድረግ የቻናላችን ቤተሰብ ሁኑ ማለት ነው። በጣም እወዳችኋለሁ። አመሰግናለሁ። ቻው።